ልጆቼን እዛ እያጋደልሽ አንቺ እዚህ ተጎልተሻል አይደለም?
በሰላም ነው ስርጉቴ?
አንቺና ልጅሽ እዚህ ቤት እስካላችሁ ድረስ ምንም ሰላም የለም።
እዩ ደግሞ ምን አደረገ ልትይ ነው?
በድጋሚ ጠይቅሻለሁ፣ ያንን መረን ልጅሽን ከልጆቼ አርቂልኝ።
ልጄ መረን አይደለም፣ እኔን እንደፈለግሽ አድርጊ። ልጄን ግን መረን እንድትይው አልፈልግም።
ጎሽ፣ ቀና ብለሽ የማታይን ሴትዮ ዛሬ ለእኔ መልስ መስጠት ጀመርሽ።
ቆይ ምንድን ነው የሆንሽው ስርጉት? አስረስ ከሞተ በኋላ እኮ ለሁለታችንም ፍጹም የማናውቅሽ ሰው እኮ ነው የሆንሽው።
ሲጀመር እሱ አይደል እንዲ አጉል አቀማጥላለሁ ብሎ መረን የለቀቃችሁ?
አዎ፣ እዩን ከልጅነቱ ጀምሮ እንደ አባት ሆኖ ነው ያሳደገው። በዚህ መሀል ደግሞ ያንቺ ውለታ አይረሳም።
ኡፍ፣ ይሄን ተራ ሽንገላሽን እዛው ያዥ።
ተራ ሽንገላ አይደለም። ለጊዜው ብትቆጪም ቁጣሽ ደቂቃ ሳይቆይ እንኳን ቶሎ ትረሸዋለሽ። አሁን ግን እንደው ምን ተገኝቶ ነው ድንገት እንደዚህ የምትቀየሪው?
ሲበዛብኝስ? እናንተን ተሸክሞ መኖር ሲሰለቸኝስ?
ቆይ ምን አድርገን የከበድንሽ? ልክ አስረስ ሲሞት እኮ እዩ ከሚማርበት የግል ትምህርት ቤት አስወጥተሽ የመንግስት ትምህርት ቤት አስገባሽው። እንደ ድሮ ከእናንተ ጋር ማዕድ መቅረብም ትተናል።
ነፍሱን ይማረውና የማይገባችሁን ክብር ያሳያችሁ ባሌ ነበር። ከዚህ በኋላ ግን ሁሉም ልኩን ማወቅ አለበት።
እኛም እኮ ልካችንን አውቀን አንቺ በምትይው መንገድ እየተራመድን ነው አይደል?
ልጅሽ ግን ቀይ መስመሩን አልፏል። ልጆች አጠገብ እንዳይደርስ በድጋሚ ባስጠነቅቀውም እሱ ግን በፍጹም ሊሰማኝ አልቻለም።
ቆይ ምን እያልሽ ነው? ጁዲና ሶሊ እኮ እዩ ከልጅነታቸው ጀምሮ አብሮ ያደጉ እህቶቹ ናቸው።
ስንት ጊዜ ልንገርሽ፣ ያንቺ ልጅ በፍጹም የኔ ልጆች ወንድም ሊሆን አይችልም። እንዴት ብሎ ነው የአንዲት ተራ ሰራተኛ ልጅ የኔ ልጆች ወንድም የሚሆነው? ይኸውልሽ ለመጨረሻ ጊዜ ላስጠንቅቅሽ፣ ለመጨረሻ ጊዜ ልጅሽን ከልጆቼ ዓይን ላይ አርቂልኝ።
የምትናገረውን አታውቅምና ይቅር በላት። እንዴ ሰው እንዴት በአንድ ጊዜ ከሰውነት ተራ ወርዶ እንደዚህ አውሬ ይሆናል? ውይ።
አብሬሽ መሆን እችላለሁ?
አይቻልም።
አመሰግናለሁ የኔ ግስላት። ለማንኛውም እንደ ልጅነታችን ተጣልተን እንደምንታረቀው ብንታረቅስ?
ያኔማ እንደዚህ ውስጥሽ በክፋት አልተሞላም ነበር።
ካልታረቅሽኝ ከዚህ ንቅንቅ አልላትም።
ቆይ አንቺ ምንድን ነው ችግርሽ? ደስ ሲልሽ አውሬ ትሆኛለሽ፣ እንደገና ደግሞ ሰው ለመሆን ትሞክሪያለሽ።
እና ይቅርታ አታደርጊልኝም ማለት ነው?
በእናትሽ ዞር በይልኝ፣ ልረፍበት፣ ብቻዬን መሆን እፈልጋለሁ።
ታስታውሻለሽ? በልጅነታችን እኮ ምግብ እንኳን ስንበላ እኔን ሳታጎርሽ አንቺ አትጎርሽም ነበር።
ያጎረሰሽ እጄን እየነከስሽ ስታስቸግሪኝ አንቺን ማጉረስ ማቆሜን አውቃለሁ።
አሀ፣ አንቺን ብድርሽን መልሻ። ያው ግን በኃይል መንከስ አይቻልም።
ትሰሚያለሽ? ዞር በይልኝ፣ ብቻዬን መሆን እፈልጋለሁ እያልኩሽ ነው።
እኔ ደግሞ ከዚህ መሄድ አልፈልግም። ደግሞ ዛሬ ሰራተኛችን እንዴት የሚጣፍጥ ምግብ እንደሰራች አትጠይቂ።
አየሽ አይደል? አንቺ ማለት እንደዚህ ነሽ። ንፍጥሽን እየጠረገች ያሳደገችሽን እናትሽን ዛሬም ሰራተኛችን እያልሽ ነው የምትጠሪያት።
ምንድን ነው? ቆይ አንቺ አሁን ምግብ ልመገብ እንደሆነ ታውቂያለሽ አይደለ? የሚወራውና የማይወራው ወሬ አታውቂም?
ንገሪኝ እስኪ ቆይ እነዚህ ሰዎች ምን አድርጓችሁ ነው ሁለታችሁም ድንገት ተነስታችሁ ጥምድ ያደረጋችኋቸው?
ግን እነዚህን ቃላቶች ከየት ነው የምታመጫቸው? በጣም እኮ አስቀያሚ ናቸው። ከማን እንደሆነ ልገምት?
እዩ ልትይ ነው አይደል? ቆይ እስኪ ልጠይቅሽ፣ ከእዩ ጋር እንደ እህትና እንደ ወንድም አንድ ላይ አድገሽ እንደዚህ ከልክ ያለፈ ጥላቻን ስታሳዩ ትንሽ እንኳን አይከብድሽም?
አሃ፣ እዩ ለእኔ ወንድሜ ከሆነ ያው ላንቺም ወንድምሽ ነው ማለት ነው። እና እንዴት ነው ከወንድም ጋር ትንሽ አይከብድም?
ምኑ ነው የሚከብደው?
ኧረ እኔ መጣላቱን ነው ያልኩት። ምን ያለበት ምን አይችልም አለ። አየሽ አይደል ከአንቺ ጋር ስውል ይሄ ነገረኛነትሽ ተጋባብኝ። እሺ አሁን ገብተሽ ትበያለሽ ወይስ?
አልበላም አልኩሽ እኮ አትሰሚኝም? ሂጂልኝ ከዚህ ጋር።
ለነገሩ ብቻዬን መብላት እችላለሁ። ለአኩራፊ ሰው ምሳው እራቱ ነው ትል ነበር ሰራተኛችን። እኔ ደግሞ እራቱ ቁርሱ ነው በሚል አስተካክዬልሻለሁ። ለማንኛውም ባታገኙም ስታልሚው ደሪ።
ማንን ነው የማልመው? ወይኔ ይህች ልጅ ጨርቄ ልታስጥለኝ እኮ ነው። እቴቴ እዩ አልተነሳም?
ተነስቷል። ጁድዬ ስኳር ልጨምርልሽ?
እኔ እጅ የለኝም።
አይ ሌላ ጊዜ ጨምሪልኝ ስለምትኝ ነው። መልካም።
ቆይ ግን አንቺ መቼ ነው ግብረ ገብ የምትማሪው? ማሳደጓ ሲረሳ ይቺ ሴት እናትሽ አትሆን?
ያገባሻል? ምነው አንቺ ሁሉም ውስጥ አለሁ አለሁ አልሽ?
እንዴ እናንተ ልጆች በቃ ስትበሉ እንኳን መጨቃጨቃችሁን አታቆሙም አይደል?
ይቺ ናታ ለኩሳን ሄደችው።
አረ ጁዲ እባክሽን። ቆይ ቴቴ ምን አደረገች? ስኳር ልጨምር እኮ ነው ያለችው።
እሷ እጅ የላትም
እኮ። እኔም እኮ እሱን ስላት ነው አጉል ጣልቃ ካልገባሁ የምትለኝ።
ሲጀመር እሷ መቼ ከኛ ወገን ሆና የምታውቀው ነው? እስኪ ቢያንስ ለክብርሽ እንኳን ለመጨነቅ ሞክሪ።
እስኪ በደንብ ንገሪልኝ እማዬ።
እነዚህ ሰዎች እኮ ሰራተኞቻችን ናቸው። እዚህ ቤት ከዚህ የዘለለ ስራ የላቸውም። ከመጀመሪያውም እዚህ ቤት የመጡት እኮ እኛን ለመታዘዝ ነው። እኔ ደግሞ ከማናችሁም ጋር ከሁለታችሁም ጋር አላስፈላጊ ግንኙነት እንዲኖራችሁ አልፈልግም።
በተለይ ይሄ ማስጠንቀቂያ አንቺን ይመለከታል።
ቆይ ግን እማዬ እስኪ ልጠይቅሽ፣ እኛ ከአንቺ ምንድን ነው የምንማረው? ክፋትን፣ ሰው መናቅን ነው?
አፍሽን ዝጊ አንቺ። ማንን የምታናግር ይመሰልሽ?
አሁን መሄድ አለብኝ።
ሶሊ ተቀመጭ።
ደግሞ እኮ አኩርፋ እራቷንም ሳትበላ ነው ያደረችው። ሰው እንዴት ቆይ ካልጠፋ ልምጭ ራሱ በረሃብ ይቀጣል?
ሶሊ ተረጋግተሽ ተቀመጭ ብያለሁ።
ቆይ እኔ መሄድ ከፈለኩስ እንዴ?
ቆይ አንቺ ይሄ ምን አይነት ስርዓት ነው?
ነፍሱን ይማረውና አባዬ ከነውሮች ሁሉ ይልቅ ትልቁ ነውር ገበታ ረግጦ መሄድ ነው ይል ነበር።
ለሰዎች ሁሉ እኩል ክብር ስጡ የሚለውን ግን አታስታውሹም አይደል? ቆይ ግን እማዬ እነዚህ ሰዎች ምን አጠፉ? ድሮ እዩ ከኛ ጋር አንድ ላይ ቁርስ ይበላ ነበር። አንድ ላይ የግል ትምህርት ቤት ይማር ነበር።
ቤቱን እያስተዳደርኩ ያለሁት እኔ አይደለሁ? አንቺ እዚህ ውስጥ ምን ጥልቅ አደረገሽ?
አትፍረጅባት። በትርፍ ጊዜዋ እኮ የእርጎ ዝንብ ስለምትሆን ነው።
የትምህርት ሰዓት ስለደረሰ መሄድ አለብኝ።
ሶሊ ነይ ብዬሻለሁ፣ ነይ። እንዴ አየሽልኝ አይደል ጥጋቧን?
የእሷን እኮ ደግሞ ትንሽ ለየት የሚያደርገው ሳትበላ እንደዚህ መጥገቧ ነው።
እኔ የምልህ ልጄ
ወይማ
ከነ ሶሊ ጋር ባትሆንስ? ማለቴ
ገባኝ ገባኝ። ተይው። እቺ ሴትዮ መታ ከልጆቼ ጫንቃ ላይ ልጅሽን አስወርጅልኝ ብላ ጮኸችብሽ አይደል?
ኧረ እሷ አልጮኸችብኝም። እንደውም በትህትና ነው ያወራችኝ። ያው እንግዲህ ወንድማቸው ስላልሆንክ ያው እየጎረመሳችሁም ስለሄዳችሁ አንዳንድ አደጋ እንዳይፈጠር ብላ ፈርታ ሊሆን ይችላል።
እማ በፈጠረሽ በፈጠረሽ፣ አሁን ስርጉት ናት አንቺን በትህትና መታ የምታናግርሽ? አውቃታለሁ እኮ።
ስርጉት ነው ያልከው?
ምን ነው ስርጉት ብዬ መጥራቴ ገረመሽ? የእሷ አንደኛዋ ልጅ ሰራተኛ ብላ አይደል እንዴ የምጠራሽ? ታዲያ እኔ ስርጉት ብዬ መጥራቴ ምን ያስገርማል?
እሺ ለማንኛውም እባክህን ከነሱ ራቅ። ይከብድሃል አውቃለሁ። የዛሬን አያርገውና ለእነሱ ከወንድም በላይ ነበርክ ልጄ።
አሁንም ነኝ እማ። ሶሊ በጣም ንጹህ ልጅ ናት።
ጁዲም ብትሆን መልካም ሴት ናት። እንዴ ደግሞ የምነጣጥሎ መፈረጅ ነው።
ጁዲም አሁን የእናቷ ልጅ ሆናለች። ተይኝ እስቲ አሁን ስለረፈደብኝ ልሂድ በቃ።
እሺ ቁርስን እንኳን በደንብ በልተህ ሂድ እንጂ።
አይ እናቴ፣ የአንቺ ጉርሻ እኮ አንዱ ብቻ በቅቶኛል። በጣም ጠግቤያለሁ።
አሞሃል እንዴ? ሌሊቱ ሙሉ እኮ እንዲሁ ስታቃስት ነው ያደርከው። ነገሩ እንዴት አያምህ ልጄ። ግን ብርትት በልልኝ ልጄ። ቀን እስኪያልፍ ያለፋል። አይዞ በርታ የኔ ልጅ።
ለማንኛውም ሰላም ወይ እማ፣ ራስሽን ጠብቂ።
እሺ ልጄ። ይኸውልህ ካመመ ከመንገድም ቢሆን ተመለስ እሺ። እባክህን ፈጣሪ ልጄን ጠብቅልኝ። እንዲቹ በላብ ሲጠመቅ ነው ያደረው።
Hi እህቴ። እሺ ደግሞ አሁን ምን አጠፋው?
ሲጀመር ምን አልምተሽ ታውቂና?
ለማንኛውም ምሳሽን ቋጥሬልሻለሁ፣ ቦርሳ ውስጥ አለልሽ።
ራስሽ ብዩ።
ስለዚህ ዛሬ በሁለት ምሳቃ ነው ማለት ነው የምበላው።
ድሮስ ከከርስሽ ውጭ ምን ታውቂያለሽ?
ለነገሩ እኔ አይደለሁም እማዬ ናት ምሳዋንም ጾማ እንዳትሉ ብላ የቋጠረችልሽ። አይገርምሽም? ዛሬም እኮ ከኔ ይልቅ ላንቺ ነው የምታስበው።
አንቺ እኮ አታፍሪ። በዚህም ትቀኝ ይሆናል።
ቆይ ወይ ካልሆነ ለዩ ልስጠው እንዴ?
አንቺ ልጅ እዩን ታዩ ብዬሻለሁ።
ምናልባት እኮ በዚህ ቢታረቀኝ ብዬ ነው።
እሱም ደግሞ እንዳንቺ አኩርፎኛል።
የገዛ ክፋትሽ ነው እንዲጠላሽ ያደረገሽ።
ምን እኔ ክፋት አለብኝ?
ተይ እባክሽ፣ የክፋት መናኸሪያው አይደለሽ? አሁን አታስለፍልፊኝ። እኔ ለራሴ
ጨርሿ። እኔ ለራሴ እርቦኛል የሚለው ይቀርሻል። አሁንም ከፈለግሽ ቁጭ ብለን መብላት እንችላለን።
መብላት አልፈልግም አልኩሽ እኮ፣ ለምን አትሰሚኝም? እንደውም ከዚህ በኋላ እኔ በምሄድበት መንገድ እንድትሄጂ እንኳን አልፈልግም። እሺ?
እኔ ምን ላድርግ? መንገዳችን ደግሞ አንድ ነው።
መስሎኝ ስከተልሽ ኖሬ ነበር፣ ግን በስተመጨረሻ ካንቺ ምን አገኘሁኝ? ክፋትና ተንኮል ብቻ።
ኧረ ሲስቱ ተረጋጊ። በቃ ካጠፋውም ይቅርታ።
ታውቂያለሽ፣ የይቅርታሽ ከልብሽ ቢሆን የመነጨው ሚሊዮን ጊዜ ይቅርታ ብትጠይቂ ሚሊዮን ጊዜ ይቅርታ አደርግልሽ ነበር።
እና ከልብሴ ነው። ይቅርታ አድርግልኝ ሶልዬ፣ ከልቤ ነው። ከልቤ እንዳልሆነ ግን በምን አወቅሽ? እንደዚሁ እንደ ገፋሽኝ የምትኖሪ መስሎሽ ከሆነ ተሳስተሻል። እመኚ፣ እኔ ገፍቼ የጣልኩሽ ቀን ግን መቼም መቼም አትነሽም።
ደግሞ አንተ ሰው ትናፍቃለህ እንዴ? አየን እኮ ደጋግመህ ስትደውል። ኧረ አሁንስ ቢሆን እኔ አይደል እንዴ የደወልኩት? ኧረ እሱማ በደንብ ነው የምትቀጣው።
እትይ።
አንቺ ቆሌሽ ገፈፍና ምንድን ነው እዚህ እንደ ጅብራ የተገተርሽብኝ?
ይቅርታ አስደነገጥኩሽ አይደል? አስቸኳይ ጉዳይ ገጥሞኝ ነው።
ምንድን ነው እሱ?
በሰጠሽኝ ብር እቃውን ገዛሁትና ለማሸከሚያ ጎደለኝ፣ እንድትሰጪኝ ነበር።
ተይ እባክሽ። አንቺ የማንን ጎፈሬ ስታበጥሪ ነው?
አይ አይ፣ ትንሽ እንደው ወገቤን ስላመመኝ ነው እንጂ ሸከመው ነበር።
የራስሽ ጉዳይ ነው፣ ተሸከሚው። እንዴ አንቺ እያለሽ ደግሞ ጭራሽ ለሌላ ተሸካሚ ልክፈል?
ኧረ ተይ ስርጉቴ፣ ግፍ ነው።
ኦፍ አስሬ ግፍ ግፋት በይብኝ እባክሽ። መስራት ካልፈለግሽ ከነ ልጅ ተለቃቅመሽ ውጪ። ማንም ስሪ ብሎ ያስገደደሽ ሰው የለም።
እሺ።
እናንተ እንደዚህ ልክ ልካችሁን ካልነገሯችሁ መቼም ከጫንቃዬ ላይ አትወርዱ። ማይረቡ እነዚህ። Hello የኔ ውድ።
እማ።
ወይ።
ምን ነሽ? ወድቀሽ ነው አይደለ?
አይ ደህና ነኝ እኔ ልጅ፣ እንደው ትንሽ ደከም ብሎኝ እረፍት ላድርግ ብዬ እኮ ነው።
ቆይ ይህን የሚያክል ነገር ማን ተሸከሚ ያለሽ? በተሸካሚ ይዘሽው አትመጭም ነበር? ገብቶኛል። ያቺ ሴትዮ ናት።
እስቲ ነገር አታካብድ።
አሁንስ ይበቃል። ከዚህ በላይ መታገስ አልችልም። በቃኝ።
ተረጋጋ እንጂ ምንም አልሆንኩም እኮ።
ታገስ ታገስ፣ እስከ መቼ ነው የምታገሰውማ? ታገስ ታገስ ሰለቸኝ እኮ። እንደውም ለምን ከዛ ቤት ውልቅ ብለን አንወጣም? በቃ የቀን ስራም ሰርቼ ቢሆን እኔና አንቺን አስተዳድራለሁ።
ተው እንጂ ልጄ፣ እንደዚህ እየለፋው ያለሁት እኮ አንተን ዳር ለማድረስ ነው። በጣም ነው ያሳዘንከኝ።
እሺ በቃ አሁን ተነሽ። ግን መራመድ ትችያለሽ?
እንዴ ደህና ነኝ እኮ። በል ይሄን ነገር አሸክመኝ እስቲ ና።
ኧረ እባክሽ እንዴ አሁንም መውደቅ አማረሽ? ሁለታችሁንም መሸከም ነው ያቅተኛል። ነይማ።
እሺ ቆይ ቆይ፣ አይ እችላለሁ እኮ መነሳት እንጂ ልጄ።
እንዴ እንዴ፣ ምንድን ነው ዱቄቱስ?
ዱቄቱ ትንሽ ወለም ብሎኝ ወደኩና ተደፋ።
ምን? ወይኔ ስርጉት!
እንዴ ልጄ እባክን እንዳትጣላ፣ ምንም ነገር አታድርግ እባክን ልጄ።
ከእናቴ ይልቅ ዱቄቱና እቃው ነው ያሳሰበሽ?
ጭራሽ ለእኔ እንደዚህ አይነት መልስ። ለነገሩ እኮ ከጠገብክ ቆየ።
ይኸውልሽ እትዬ ስርጉት፣ ዛሬም በድጋሚ ልጠይቅሽ ነው። እዚህ ቤት ያልተመለሰልኝ ጥያቄ አለ። ቆይ እኛ ምን በድለን ነው? ምን አጥፍተን የሁላ ስቃይና መከራ? ምን አድርገንሽ ነው?
ምክንያቱም የማይገባ ቦታ መገኘት።
እኮ ቤቴ እኮ ነው።
ማን አባክ ነው ያንተ ቤት ያደረገው?
የእናቴ ቤት ነው።
ሴትዮ፣ ይህን ውርጋጥሽን የምታሳርፊ ከሆነ አሳርፊው። እሺ።
እባክህን ልጄ፣ እባክህን ልጄ፣ ሌላ ህመም አትሁንብኝ። አመመህ ደግሞ አንተን። አይዞህ ልጄ፣ አይዞህ።
ወይኔ ስርጉት።
በጣም አሞሻል እማ። እንደዚህ ሆነሽ ነው ስራ የምትሰሪው?
አይ ደህና ነኝ ልጄ። አንተ ወደ ጥናት ሂድ። እኔ እንደምንም ብዬ በጨርቅ አስሬ ስራዬን እሰራለሁ።
እማ የምላስሽን ውሸት እኮ ፊትሽ ያሳብቅበታል። እማ በጣም እኮ አሞሻል። ቆይ እስከ መቼ ነው ግን በዚህ ሁኔታ የምንቀጥለውማ? እስከ መቼ ነው?
ጀመረ ደግሞ ይሄ የማይረባ ጥያቄ።
ስለዚህ የሚረባ ጥያቄ ልጠይቅሻ። አባቴ ማን ነው?
ያለብኝ ህመም አይበቃኝም?
ቆይ ለምንድን ነው የአባቴ ጥያቄ ላንቺ ህመም የሆነብሽ?
ቆይ ምንም የማያደርግ አባት ምን ያደርግልሃል?
ስለዚህ በህይወት አለ ማለት ነው አባቴ።
ሞቷል ብለህ ደምድመህ ነበር?
ጠርጥሬ ነበር። ምናልባት በአቅራቢያ ያለ ሰው ይሆናል ብዬ ጠርጥሬ ነበር። ምናልባት የእነ ሶሊ አባት የኔ አባት ይሆናል ብዬ ጠርጥሬ ነበር።
ምን?
ይህን ባስብ ሲፈረድብኛል። የሶሊያን አባት ህፃን ልጅ ገና እያለው ነው ከአንቺ ጋር እዚህ ቤት ያመጣኝ።
እንዳትጨርሰው።
እማ ከአባዬ ጋር የፍቅር ግንኙነት ነበራችሁ? ከአስረስ ጋር የፍቅር ግንኙነት ነበራችሁ ወይ? ምን ነው ዝም አልሽ? እስኪ ልጠይቅሽ፣ እኔ አስረስ ልጅ ነኝ እንዴ?
ይቅርታ አድርግልኝ ልጄ፣ ሳላስበው ነው የመታው።
እማ ከጥፊው በላይ እየጎዳኝ ያለው ዝምታሽ ነው። አስታውሽ። ግምቴ ግን ትክክል ከሆነ በጣም ትጸጸቻለሽ።
ለምንድን ነው የምትጸጸተው? መቼም ከሶሊ ጋር ከእህትነት ውጪ ምንም አይነት ግንኙነት የለህም አይደል?
አሁንም ጊዜው አለሽ።
አታረገውም ልጄ፣ በፍጹም አታረገውም።
ለምንድን ነው የማይሆነውማ? ቆይ የስጋ ዝምድና የለንም አይደል? ነው ሳለን? እባክሽ እማዬ በፈጠረሽ ንገሪኝ፣ እውነቱን ንገሪኝ እማ።
ምን ሆነሻልማ? ደግሞ ቤት ውስጥ የተደፋው ዱቄት ምንድን ነው? እኔማ እኮ ቤቴ መስሎኝ የወፍጮ ቤት ገባሁ ብዬ ልመለስ ነበር።
እነዚህ የማይረቡ ዛሬውኑ ተለቃቅመው ከቤቴ መውጣት አለባቸው።
ውይ እማዬ፣ ለዛ እንኳን ትንሽ የዘገየሽ ይመስለኛል።
ምንድን ነው ደግሞ አንቺ የምታወሪው?
ችግር ተፈጥሯል። ትንሽ አይደለም ትልቅ ችግር ነው የተፈጠረው።
አንቺ ደግሞ ምንድን ነው የምትቀባጥሪው?
ስለ ሰራተኛችን ልጅ ስለ ወንድማችን ነው እያወራሁሽ ያለሁት።
ይሄ ዘረቢስ በፍጹም ወንድማችሁ ሊሆን አይችልም።
ያፍሽ ሰብሮ ዘረቢስ ቢሆንማ እንዴት መልካም ነበር። ቢያንስ የአባታችንን ንብረት እንደማይካፈል እያሰብኩ ትንሽ እጽናና ነበር።
ምንድን ነው እያወራሽ ያለሽው?
እናትና ልጅ ሲያወሩ kitchen በር ላይ ተደብቄ እየሰሟቸው ነበር። አስቤው አይደለም። ሰራተኛችንን ሻይ አፍሊልን ልላት ስገባ ለካ እሷ ሌላ ጉድ እያፈላችልኝ ነበር።
ምን አለ መቀባጠሩን ትተሽ የሰማሽውን ብትናገሪ።
ለማንኛውም አሁን የምነግርሽ ነገር ትንሽ ሊያስደነግጥሽ ስለሚችል አጠገብሽ ያለ ነገር ደገፍ ብትይ መልካም ነው። እዩ የአባታችን እውነተኛ ልጅ ነው ነው እያልኩሽ ያለሁት።
ምን ምንድን ነው ያልሽው?
አይገርምም? ከማዬ ይልቅ ይሄ ነገር አንቺን ማስደንገጡ በጣም እየገረመኝ ነው።
ሁሌም ቢሆን ይሄንማ የምጠረጥረው ነገር ነበር። አስረስን ደጋግሜ ጠይቄው ነበር። ለሰውና ለልጇ ለምንድን ነው ይሄን ያህል ክብር የሰጣሃት ብዬ ደጋግሜ ላወጣጣ ሞክሬ ነበር። ግን ምንድን ነው ያለኝ? አሳዝናኝ ነው ከነ ልጇ መንገድ ላይ ሳገኛት ነው ይዣት ወደ ቤት የመጣሁት ነበር ያለኝ።
አባዬ ግን ይሄን ያህል ውሸታም ነበር ማለት ነው አይደል?
አይ አይሆንም። እዩ በፍጹም የኔ ወንድም ሊሆን አይችልም።
ምን ነው አንቺ ወንድምሽ መሆኑ እንደዚህ አብከነከነሽ?
አይገርምም? ጥያቄን ካፌ ላይ ቀማሽ።
ሶሊ፣ ምንድን ነው እሱ?
ጠርጥር ከገንፎ አይጠፋም ስንጥር ነው ነገሩ።
እስኪ አንቺ ደግሞ አፍሽን ዝጊ። ምን ሆና ነው?
አፍሽን ዝጊ ተብዬ የለ ለምን እናገራለሁ?
እዚህ እንደምትሆን ገምቼ ነበር።
ሲጀመር የት መሄጃ አለኝ? የት ማረፊያ አለኝ?
ምንድን ነው እሱ?
አላቅም አላቅም።
መቼም ይሄ ነገር በፍጹም እውነት አይሆንም ማለት።
አንቺ ግን እንዴት አወቅሽ?
ለአንተ እንዴት ማወቄ ብቻ ነው እንደሚያሳስብ?
አልገባኝም። ቆይ አንቺ ለምንድን ነው የዚህን ያህል የተጨነቅሽው? እኔና አንቺ ምን አድርገናል?
እንዴ ምንም ባናደርግስ ከአንተ እኮ ፍቅር ይዞኛል ልዩ። ቆይ ግን አንተ እኔን አታፈቅረኝም?
ሶሊማ በፈጠረሽ ተይኝ በቃ። እኔ አሁን ጨንቆኛል፣ ተይኝ።
ብትለውስ ከዚህ በኋላ የእናንተ ግንኙነት እንዴት ሊሆን ይችላል?
እንዴት አወቅሽ? ልትነግሪኝ ትችያለሽ?
ከእናንተ ጋር ስታወሩ ጁዲ በር ላይ ተለጥፋ ሰምታችሁ ነበር።
ስለዚህ ሁላችሁም እውነታውን አውቃችኋል ማለት ነው።
እነሱ እህት አይደሉም።
እማዬ፣
የእውነቴን ነው እየነገርኩ ያለሁት። በእርግጥ የስርጉትም ስጋት ይሄ ነው። ምናልባት አንተ የአስረስ ልጅ ከሆንክ ሀብት እንዳትካፈላት ነው ስጋቷ።
እና ስርጉት በአስረስ አንቺን ትጠረጥርሽ ነበር ማለት ነው?
ዛሬ አይደለም ይሄ ጥርጣሬ የጀመረው። አንተ እዚህ ቤት ከመጣ ጊዜ ጀምሮ ነው ጥርጣሬዋ። ሁሌም በባሏ እንደጠረጠረችኝ ነበር።
እማዬ፣ እኔን የባልሽ ልጅ ነው ብትያትስ?
አብዳል እንዴ አንተ ልጅ? እንዴት ነው ያልሆንከውን የባልሽ ልጅ ነው ምላት?
እዚህ ቤት እንድንቆይ ትፈልጊያለሽ አይደል? ስለዚህማ ያለሽ ምርጫ አንድና አንድ ነው። በቃ
ጅላቱ።
ልጁ የባሌ እንደሆነ ለማረጋገጥ ዲኤንኤ መርመር ምናምን ልትል ነው አይደል?
ምንድን ነው አሁን ያልከው ነገር?
እኔ ብቻ በደንብ ልዘጋጅበት እንጂ ለዚህ የሚሆን መላ አላጣም። ብቻ አንቺ ተባበሪ።
ነገርኩህ እኮ እኔ በፍጹም መዋሸት አልችልም።
ትችያለሽማ፣ ለእኔ እስቲ ትችያለሽ። አንቺ ብቻ ሶሊና ጁዲ የእኔ እህቶች እንደሆኑ በሁሉም ሰው ፊት ትናገሪያለሽ። በቃ አለቀ። ሌላውን ደግሞ እኔ እወጣዋለሁ።
አይሆንም፣ አይሆንም፣ ጭራሽ አይሆንም። እሺ አንተ በፍጹም የኔ ወንድም ልትሆን አትችልም።
ሆኗል። እመኝ በቃ ሶሊ፣ እኔ የአንቺም የጁዲም ወንድም ነኝ። በቃ ሆኗል።